ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ይዘንላችሁ ቀርበናል። በቅድሚያም በትላንትናው ዕለት የተጀመረው የአማራ ክልል ምክር ቤት ስብሰባን ተከትሎ የምክር ቤቱ አባላት ውሎ ምን ይመስል ነበር የሚለውን በዜናችን አካተናል። ሌላው መረጃችን አልሻባብ በድጋሜ ድንበር አቋርጦ ለመግባት ሙከራ አድርጓል። ዝርዝር መረጃውን የምናስዳምጣችሁ ይሆናል። በተጨማሪም የአዲስ አበባ ነዋሪዎች እጅግ አንገብጋቢ ጥያቄ አንስተዋል። ምንድን ነው የሚለውና ሌሎች መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በቅድሚያም በዛሬው ዕለት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ የስራ ጉብኝት ያደርጋሉ። ላቭሮቭ በኢትዮጵያ የ2 ቀናት የስራ ጉብኝት ለማድረግ ነው ዛሬ አዲስ አበባ የሚገቡት። በአዲስ አበባ ቆይታቸውም በኢትዮጵያና ሩሲያ የሁለትዮሽ ግንኙነት ዙሪያ ውይይት ያደርጋሉ። ከዚህ በፊት በኢትዮጵያና ሩሲያ መካከል የተፈረሙ ስምምነቶች ላይ ይመክራሉ። ከአፍሪካ ሕብረት ኃላፊዎች ጋር ውይይት ያደርጋሉ ተብሎ ይጠበቃል። ላቭሮቭ በፈረንጆች 2018 ላይ ኢትዮጵያን ጎብኝተው እንደነበር አይዘነጋም። አልሻባብ የሽብር ቡድን ዳግም ድንበር አቋርጦ ለመግባት ሞክሮ በሶማሌ ክልል ልዩ ኃይል መመታቱ ታውቋል። የሶማሌ ክልል ልዩ ኃይል ሰራዊት ዛሬ ድንበር አቋርጦ ለመግባት የሞከረውን አሸባሪውን የአልሻባብ ታጣቂ ቡድን መደምሰሱን የክልሉ ኮሚኒኬሽን አስታውቋል። ልዩ ኃይሉ የሽብር ቡድኑ ታጣቂዎች ከመደምሰስ ባለፈ በርካታ የጦርና የመገናኛ መሳሪያዎችን መያዝ ችሏል። ወደ ውስጥ ለመግባት ከሞከሩ ታጣቂዎች መካከል የተማረኩም አሉበት። አልሻባብ ከሶማሊያ ሂራን ግዛት ተነስቶ ነው ድንበር አቋርጦ ወደ ሸበሌ ዞን ፌርፌር ወረዳ ለመግባት የሞከረው። ነገር ግን በሶማሌ ልዩ ኃይል በደረሰበት ምት ኤልቁዱን በምትባል ቦታ ላይ ተደምስሷል። ከጥቂት ቀን በፊት ይህ የሽብር ቡድን ድንበር ጥሶ ሊገባ ቢሞክርም በሶማሌ ልዩ ኃይል የደረሰበት ከፍተኛ ምት ከ100 በላይ ታጣቂዎቹ እንዳጣ አይዘነጋም። በሌላ በኩል የሶማሌ ክልል ሕዝብ ለልዩ ኃይሉ እያደረገ ያለው ድጋፍና እገዛ እንደቀጠለ የክልሉ ኮሚኒኬሽን ገልጿል። ሌላው መረጃችን የተባበሩት መንግስታት ድርጅት መርማሪዎች አዲስ አበባ ይገኛሉ። ከሳምንታት በፊት በሰሜን ኢትዮጵያ በተካሄደው ጦርነት ተፈጸሙ የተባሉ የሰብአዊ መብት ጥሰቶችን እንዲያጣሩ የተሰየሙት የተባበሩት መንግስታት ድርጅት መርማሪዎች አዲስ አበባ እንዲገቡ ፈቃድ ማግኘታቸው ማሳወቃቸው አይዘነጋም። ይህን ተከትሎ አሁን አዲስ አበባ ይገኛሉ። መርማሪዎቹ በአዲስ አበባ ከመንግስት የስራ ኃላፊዎችና አግባብነት ካላቸው ባለድርሻ አካላት ጋር በመወያየት ላይም ይገኛሉ። የሰብአዊ መብቶች የባለሙያዎች ኮሚሽንን በተመለከተ የኢትዮጵያ መንግስት ኮሚሽን መግለጫ ማውጣቱም ይታወሳል። ለጥያቄዎቻችን መልስ እንፈልጋለን ሲሉ የ2005 የ20/80 ባለሶስት መኝታ ቤት ተመዝጋቢዎች ቅሬታቸውን ገልጸዋል። ጥያቄ አለን ያሉት ከ2005 ጀምሮ ለ9 ዓመት እየቆጠቡ ያሉ የባለሶስት መኝታ ቤት 20/80 ተመዝጋቢዎች የአዲስ አበባ አስተዳደር እነሱን በተመለከተ ግልጽ ማብራሪያ እንዲሰጣቸው እንዲሁም በቀጣይ ዕጣ ላይ እንዲካተቱ እየጠየቁ ይገኛሉ። እነዚህ ጥያቄ አለን ያሉ የአዲስ አበባ ነዋሪዎች በቴሌግራም group መሰብሰብ መፍትሄ ለመፈለግ ካለፉት ሳምንታት ጀምሮ እየተነጋገሩ ይገኛሉ ተብሏል። በ2005 የባለ ሶስት መኝታ ቤት ተመዝጋቢዎች አለን ያሉት ጥያቄ አሳውቀናችሁ ነበር። አሁንም ለጥያቄዎቻችን መልስ ባለማግኘታቸው ጥያቄያቸውን ማቅረባቸውን ቀጥለዋል። ተመዝጋቢዎቹ በ20/80 በባለ ሶስት መኝታ ተመዝግበን መንግስት ቃሉን አክብሮ የቤት ባለቤት እንደሚያደርገን ተማምነን ነበር ሲሉ ገልጸዋል። ከልጆቻችን ዳቦ ቀንሰን ተጎሳቁለን በቤት ኪራይ እየተንገበገብን ላለፉት 9 ዓመታት በተስፋ ተሞልተን ቁጠባችንን ሳናቋርጥ በመቆጠብ ላይ እንገኛለን ብለዋል። ነገር ግን በ13ኛው ዙር ተጀምሮ በ14ኛው ዙር ላይ በዕጣው አለመካተታቸው ከፍተኛ ቅሬታ እንዳሳደረባቸውና እንዳሳዘናቸውም ገልጸዋል። ላለፉት 9 ዓመት እየቆጠቡ የሚገኙት ወገኖች በ13ኛው ዙር የጋራ መኖሪያ ቤቶች ዕጣ አወጣጥ ወቅት በብሔራዊ ቴሌቪዥን ጣቢያ በ1997 ለባለ ሶስት መኝታ የተመዘገበ የለም፣ ሁሉም በ2005 የተመዘገቡ ስለሆነ ወደ እነሱ ይተላለፋል ተብሎ ነበር። ነገር ግን በ14ኛው ዙር አለመካተቱ ግልጽ ማብራሪያ የሚያስፈልገው መሆኑን ገልጿል። ምንም እንኳን ትክክለኛ ቀኑም ሆነ ሳምንቱ ባይታወቅ በቅርቡ የተሰረዘው የጋራ መኖሪያ ቤቶች ዕጣ በሌላ ሶፍትዌር ይወጣል ተብሎ ይጠበቃል። በትላንትናው ዕለት የተጀመረው የአማራ ክልል ምክር ቤት ስብሰባን ተከትሎ የምክር ቤት አባል የሆኑት ጸጋ አራጌ ስለ ውሏቸው እንዲህ ሲሉ አስፍረዋል። የአማራ ክልል ምክር ቤት የአፈና ውሎ ቀጥሏል። የሚያሳዝነኝ ነገር ቢኖር ቢያንስ ቢያንስ መናገርና ሀሳብህን መግለጽ ከምትችልበት ሁኔታ እንዴት የማትችልበት እጣ ፈንታ ይቀይራል። እኔ በኢህአዴግ ጊዜ በማንኛውም አጋጣሚ ሀሳቤን ከመግለጽ ተገድቤም ታፍኜም አላውቅም። ለውጥ ብዬ ለለውጥ ታግዬ መጣ በተባለው የለውጥ ዘመን ግን የህግ ጥሰት አለ፣ ስነ ስርዓት ይከበር ብዬ በመከራከሬ የምክር ቤቱ አፈ ጉባኤ ከምክር ቤቱ አዳራሽ በፖሊስ ተይዤ እንደወጣ ትዕዛዝ ከተሰጠ በኋላ በምክር ቤቱ አባላት በተፈጠረ ጫጫታ ፖሊስ ገብቶ ሳያስወጣ ቢቀርም ነገሩ ግን እንዳልተፈጸመ አድርጌ አልወስዶም። በመሰረቱ እኔ ሁሉንም ነገር ለመሆን የወሰንኩኝ ሰው መሆኔን ያላወቁ ሰዎች ጉዳዩን የተለያየ ሰበብ አስባብ እየፈጠሩ ለማደናገር ቢሞክሩም አይሳካላቸውም። እኔ የአማራ ህዝብ ሞት እስኪቆምና ጥያቄዎቹ እስኪመለሱ ትግሉ የጠየቀውን ዋጋ ሁሉ እከፍላለሁ። ይህንን ትግል ያለማቋረጥ በማንኛውም ያልተመቸ ሁኔታ ሳደርግ ስራ አጥቼ ጾም አዳሪ እንደምሆን፣ ታስሬ እንደምሰቃይ፣ ቀጥሎም የመጨረሻውን የሞት ጽዋ እንደምቀምስ በመዘንጋት አይደለም። መኪናና እጀባ ተጓድሎብናል ብለው የአማራን ህዝብ በግዞት አስይዘው እንደሚቀልዱት ግን ለመቀለድ አልወሰንኩም። እኔ በምክር ቤት ውሎ ሀሳቤን ለመግለጽ እጄን ሳውጣ ብውልም እድል የሰጠኝ አካል የለም። ሰው በህጋዊ መድረክ ከተከለከለ የሚጠቀመው የትግል መድረክ ያገኘውና በእጁ ያለውን እድል ይሆናል። በምክር ቤቱ አባላት የስነ ምግባርና የአሰራር ስርዓት ደንብ ቁጥር 12/2003 አንቀጽ 15ን አንቀጽ 1 2 3 የምክር ቤቱ ስብሰባ እንዴት በግልጽና በዝግ እንደሚካሄድ በግልጽ አስቀምጧል። እኔ የምጠይቀው የአማራ ክልልን ፍትህ ቢሮን ህግ በአደባባይ በማናለብኝነት ሲሻር፣ በተሻረ ህግ ስብሰባ ሲመራ ለምን ዝም እንደሚል ማብራሪያ እንዲሰጥበት፣ የሚመሩበትን ህግ የሻሩ ባለስልጣን ለምን እንደማይጠይቁ አሁንም ስለ ህግ አቤት እላለሁ። በመጨረሻም የታፈንኩት እኔ ብቻ ነኝ ብዬ አላምንም። የታፈነው የአማራ ህዝብም ነው። እኔ የማቀርበው ሀሳብ የዚህን ያህል ሚዛን ተሰጥቶበት የሚፈራ መሆኑን እስካሁን ብዙ አልገመትኩም ነበር። ከዛሬ ስብሰባ የገባኝ ነገር ተከራክረው እኔን ማሸነፍ አይችሉም። ወደፊትም በሀሳቤ አሸናፊ መሆኔን አረጋግጫለሁ። ዝርዝር የምክር ቤት ሂደት ከቀናት በኋላ ጽፋለሁ ሲሉ መልእክታቸውን አስተላልፈዋል። አቶ ጸጋ አራጌ ይህን ያሉት ከምክር ቤት ውሎ በኋላ ነው። በሌላ በኩል አቶ ጸጋ በምክር ቤቱ መክፈቻ መርሃ ግብር ወቅት ደግሞ ይህን ብለው ነበር። የአማራ ክልል ምክር ቤት መደበኛ ስብሰባውን ዛሬ ጀምሯል። በደንብ አንቀጽ 12/2003 አንቀጽ 15ን አንቀጽ 1 መሰረት የምክር ቤቱ ስብሰባ በግልጽ ይካሄዳል ይላል። ነገር ግን የምክር ቤቱ አፈ ጉባኤ ሕግን በመጣስ ያለምንም ከልካይ ሕግን በአደባባይ የጣሰች ሕግ አስከባሪ ነኝ በማለት የሕጉን ጥሰት ለማስተካከል ጥያቄ ያነሱ የምክር ቤቱን አባላት በማፈን የሕግ ጥሰቱን በግልጽ ተፈጽሟል። ስብሰባውም ያለ ምክር ቤት ፈቃድና እምነት በዝግ በጨለማ መካሄዱን ቀጥሏል ብለዋል። የኢትዮ ኒውስ መረጃዎች ቀጥለዋል። በኢትዮጵያ ውስጥ ተባብሶ የቀጠለው ግጭትና የዜጎች የኑሮ ውድነት ፈተና እልባት ካላገኘ ወደ ከፋ ደረጃ ሊሸጋገር እንደሚችል የተቃዋሚ ፖለቲካ ድርጅቶች ኮከስ አስታውቋል። ኮከሱ በሳምንቱ መጨረሻ ከተወያየ በኋላ የዜጎችን ሰቆቃ ለማብቃት አካታች፣ ገለልተኛና ግልጽ ብሔራዊ መግባባት በአፋጣኝ እንዲደረግ ጠይቋል። ኢትዮጵያ ውስጥ ተባብሶ የቀጠለው ግጭትና የዜጎች የኑሮ ውድነት ፈተና እልባት ካላገኘ ወደ ከፋ ደረጃ ሊሸጋገር እንደሚችል የተቃዋሚ ፖለቲካ ድርጅቶች ኮከስ አሳስቧል። የ11 ተቃዋሚ ፖለቲካ ድርጅቶች ስብስብ የሆነው ኮከሱ በሳምንቱ መጨረሻ ከተወያየ በኋላ በግጭት ምክንያት የሚፈናቀሉና ለተለያዩ ችግሮች እየተዳረጉ ያሉትን ዜጎች ሰቆቃ ለማብቃት አካታች፣ ገለልተኛና ግልጽ ብሔራዊ መግባባት በአፋጣኝ እንዲደረግ ጠይቋል። ኮከሱ በደቡብ ኢትዮጵያ በሰፊው እየተነሱ ነው ላለው የተለያዩ ብሔሮች ራስን በራስ የማስተዳደር ጥያቄ ህገ መንግስታዊ ምላሽ እንዲሰጥም ጠይቋል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግ፣ ህብር ኢትዮጵያ፣ የአፋር ህዝብ ፓርቲ አረና ትግራይ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ የወላይታ ብሔራዊ ንቅናቄ ወብን፣ የኢትዮጵያ ፌዴራላዊ ዲሞክራሲ አንድነት መድረክ፣ ከፋ ግሪን ፓርቲ፣ ሞቻና ሌሎችም የተካተቱበት የ11 የተቃዋሚ ፖለቲካ ድርጅቶች ስብስብ ኮከስ በሳምንቱ መጨረሻ ተወያይቶ ባወጣው መግለጫ በኢትዮጵያ አሁንም መቋጫ ያልተበጀለት ግጭት የዜጎችን መረጋጋት አጣብቂኝ ውስጥ ማስገባቱን ቀጥሏል ብሏል። ኮከሱ በመግለጫው እንዳመላከተው ግጭቶቹ በመንግስት ቁጥጥር ስር ከመዋል ይልቅ በፍጥነት እየተስፋፉ ነው። ይህ ደግሞ የዜጎችን ውሎ መግባት ፈተና ውስጥ ከማስገባትም ባለፈ ለከፍተኛ የኢኮኖሚ ችግር በመዳረጉ የምግብ ዋስትናቸውም አጠያያቂ አድርጓል ብሏል። የኦሮሞ ኮንግረስ ኦፌኮን ወክለው በኮከሱ ስብሰባ ላይ የተሳተፉት ፖለቲከኛ ሙላቱ ገመቹ በሰጡት አስተያየት መንግስት የዜጎችን ሰላምና ደህንነት ለማስጠበቅ አልቻለም አሊያም አልፈለገም ብለዋል። በግጭቱ የተለያዩ ክልሎች ውስጥ ነፍጥ አንግበው መንግስትን የሚፋለሙ አካላት እንደመኖራቸው የፖለቲካ መፍትሄው ላይ ኮከሱ ስላስቀመጠው አቅጣጫ የተጠየቁት ፖለቲከኛ ሙላቱ ወደ ትጥቅ ትግል የገቡትን የፖለቲካ ድርጅቶችም ጭምር ቀርቦ ማወያየት የግድ እንደሚሆን መወያየታቸውን አመልክተዋል። የተቃዋሚ ፖለቲካ ድርጅቶች ስብስብ ኮከሱ በአሁኑ ወቅት በደቡብ ኢትዮጵያ በሰፊው ስለሚስተዋለው የተለያዩ አደረጃጀቶች ጥያቄ መምከሩን በመግለጫው አስታውቋል። የወላይታ ብሔራዊ ንቅናቄ ሊቀመንበር አቶ አማኑኤል ሞጊሶ እንደሚሉት በአካባቢው የሚነሱትን የክልልና የተለያዩ ጥያቄዎችን በኃይል ማስቆም መሞከር ግጭቶችን ሊያባብስ ስለሚችል ህገ መንግስታዊ ምላሽ እንዲያገኙ ኮከሱ ጠይቋል። አስቀድመውም በአገር ደረጃ በተዋቀረው የብሔራዊ መግባባት ኮሚሽን ገለልተኝነት ላይ ጥያቄ ያነሳው የ11 ተቃዋሚ ፖለቲካ ድርጅት ስብስብ ኮከሱ ተስፋፍቷል ላለው ግጭት እልባቱ አካታች፣ ገለልተኛና ግልጽ ብሔራዊ መግባባት በአፋጣኝ ማድረግ ነው ብሏል። ሀገር አቀፍ የምክክር ኮሚሽን መሳሪያ ያስቀምጠ የትኛውም አካል በብሔራዊ ምክክሩ ላይ እንደሚሳተፍ አሳውቋል። የኢትዮጵያ መንግስት በበኩሉ የተለያዩ የሰላም አማራጮችን ማየት እንደሚያስፈልግና ለዚያም ዝግጁ መሆኑን በተደጋጋሚ አንስቷል። ይሁንና በተለያዩ የአገሪቱ አካባቢዎች ለሚነሳው ግጭት የኃይል እርምጃን በመውሰድ ላይ መሆኑን መንግስት እያመላከተ ነው። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ የያዝንላችሁ መረጃዎቻችን የተከታተላችሁትን ይመስል ነበር። ሌሎች መረጃዎችንም ለመከታተል ቻናላችንን subscribe ማድረግ አትርሱ። በያላችሁበት ሰላም።